على أشرف خلق الله محمد ومن والاه። ዛሬ የምናየው ኢንሻአላህ ካለፈው ካቆምንበት ነው። ما منعك أن تسجد لما خلقت بيدي ከሚለው ነው የምናየው። ما منعك ምን አገደ? ማን ነው? ኢብሊስን አላህ Subhanahu Wa Ta'ala ሲያናገረው ما منعك ምንድነው ያገደ? أن تسجد لما خلقت أن تسجد ከመስገድ لما خلقت بيدي በዛ በእጄ ለፈጠርኩት ፍጡር ለዛ ለመስገድ ለምንስ እምቢ አልክ? ምንድን ያገደ? እዚህ ላይ እንግዲህ በሁለት እጆቼ ነው ያለው አላህ። በሁለት እጆቼ ለፈጠርኩት። እዚህ ላይ የሁለት እጆች የምትለዋ ቃል እና ኸለቅቱ የሚለው ኸለቅቱ የአላህ Subhanahu Wa Ta'ala አንድ ሲፈት ነው። መኽለቅ መፍጠር ባህሪ ነው። እዚህ ላይ ሸክ የለም። ሁሉም መፍጠር የሱ ስራ መሆኑን ያምናሉ። ሊማ ኸለቅቱ ቢየደይ ሁለት እጆቼ በሁለት እጆቼ ለፈጠርኩት እጅ ብቻ ሳይሆን ሁለትዮሽም አድርጎ ነው የገለጻቸው። እጅ ብቻ ሳይሆን እጆቹም ሁለት እንደሆኑ ገለጸ። ቢየደየ የሚለው ቃል የደየ ማለት ሁለት ማለት ነው። አንዷ አሁን የደይኒ ነበረች አይደለ? ሙሰና ሲሆን ያ እቺ ኑኗ ትጣላለች በኢዳፋ ጊዜ። ለማንኛውም ይሄ ናህው ጉዳይ ነው። እዚህ ላይ ሙዳፍ ሙዳፍ ኢለይህ ሆኖ ሲመጣ ትጣላለች ኑኒቷ። ለዛ ነው ያው ቢየደይ ሁለት እጆቼን ብሎ ነው አላህ የገለጸው። በሁለት እጆቼ ለፈጠርኩት ለመስገድ ምን እምቢ ለምን እምቢ አልክ? ምን አገደ? እና ይሄ ጥያቄው ለማን ነው? ለኢብሊስ ነው የተጠየቀው። ይሄ استفهام التوبيخ ይባላል። استفهام التوبيخ ማለት የዛቻና የማስጠንቀቂያና ብቻ እሱን የሰራውን ስራ አስነዋሪነት መግለጫ ጥያቄ ነው። እንዴት እንደዚህ ታደርጋለህ አንተ? ካንተ እንደዚህ ይጠበቃል ብለን አንድን ሰው ለመውቀስ የምንጠቀምበት ነው። ይሄ استفهام ወይም ጥያቄው መጠይቁ የምን አይነት መጠይቅ ይባላል? استفهام توبيخ የወቀሳና የዛቻ መጠይቅ ይባላል። Okay። እና አሁን እዚህ ላይ ምንድነው يدي የሚለው የአላህ ሲፈት መሆኑን ባህሪ መሆኑን ወደሱ አስጠግቷል። እነዚህም ደግሞ እጆች ሐቂቃ የሆኑ እጆች እንዳሉት ነው። ግን አሁንም እዛ ላይ አብረን የምናስቀምጠው ይህ እጅ እንደኛ አይደለም፣ እንደ ከፍጡራኖች ውጭ የሆነ እጅ ነው። የማናቀው አይተነውም የማናውቅ ስለሆነ ባህሪውንም መግለጽ አንችልም። እንዴት ነው አንልም፣ ከይፍ አንልም፣ አናመሳስልም። በተገለጸልን ብቻ ሁለት እጆች እንዳሉት ብቻ እናስቀምጣለን። ይህ እጅ እንደኛ part ነው፣ የአካላችን part ነው አንልም። ልክ አሁን እኛ ይሄ እጅ አንድ እጃችን አንዱ እዚህ ጋር አለ፣ እዚህ ጋር አለ፣ እግር አለን፣ የተከፋፈልን ነን እኛ አይደል? የተወሰነ ብዙ ነገሮች ቅንብር ነን። አላህን እንደዛ አንልም፣ አናውቅም። ስለማናውቀው ነገር አናወራም። የሱ እጅ እንዳለው ነው እንጂ አካልዮሽ ወይም ክፍልፋዮች ወይም የአካል የሰውነት አካሎች እንደዚህ አይነት እጅ እዚህ ጋር ምናምን እንደዛ ብለን አናመሳስልም፣ አናውቅም ከይፍያው። ስለዚህ ሁለት እጅ እንዳለው ብቻ እናሰብትና ከይፍያውንም ሁኔታውንም አንድ ነገር እንደማናውቅ እናስቀምጣለን። ስለ እጆቹ የተነገረ ነገር ካለም እንቀበላለን። ለምሳሌ ኢስቢዕ ተገልጻለች፣ ጣት ተገልጿል። ስለዚህ ጣትን ማስበት ይኖርብናል። ጣትን ስናሰብት ግን አሁንም የኛ አይነት ጣት አይደለም የምንለው፣ የምንም አናውቀውም፣ ከይፍያውንም እዛ ጋር አናውቀውም ስለማናውቅ ስለዚህ አናወራም ማለት ነው። ወልከይፍ መጅሁል እንላለን። ከይፍያውን አናውቅም። ስለዚህ ስለዛም ነገር አንመራመርም። በቃ የተነገረ ላይ እንቆማለን እዚህ ላይ ማለት ነው። አልከይፍ መጅሁል እንደዚሁም ሚን ገይሪ ተሽቢህ ነው ደግሞ አናመሳስልም፣ አመሳሰልም የለም እንዲህ ነው ብለን አንገልጽም። እንዳለ ቁርአን እንዳስቀመጠው እናስቀምጥና እጅ አለው እንላለን። ስለ እጁ ከይፍያ ግን አናውቅም። እነዛ እጆች ስንት ናቸው ቢሉን ሁለት ናቸው እንላለን። ለምን? በሐዲስም በቁርአንም ስለሰበተ በዚህ አይነት መልኩ እናሰብታለን። አህለል ባጢሎች ግን እዚህ ላይ የድ የሚለው ቃል ምንድነው? እጅ ሲባሉ ኒዕማ ነው ወይም ጉልበት ወይም ኃይል ነው እንላለን። ስለዚህ አሁን እስኪ እናምጣውና እናስቀምጥላቸው እዚህ ላይ ምን ከለከለ? አንተስጁደ ልትሰግድ ሊማ ኸለቅቱ ለፈጠርኩት ቢየደየ በኃይሌ ነው በሁለቱ ኃይሎቼ በፈጠርኩት ወይም ደግሞ በሁለቱ ኒዕማዎቼ በፈጠርኩት በሁለቱ ጸጋዎቼ በፈጠርኩት ነው። እንዴት ነው አሁን የሚያስኬደው? ማ ኸለቅቱ ቢየደይ። እሺ በኃይሌ አንደኛ ኃይል ሁለትዮሽ አይደረግም። በኃይሌ በፈጠርኩት በቂ ነው። የአላህ ኃይል ብዙ ነው፣ በሁለትም የሚገደብ አይደለም ቁዋው። እንደገና ቁዋ ደግሞ በሁለት በሶስት ተብሎ አይለካም። ምናልባት የፈረስ ጉልበት ምናምን ነገር ይለካ ይሆናል። እንደዚህ ተብሎ የፈረስ ጉልበት እንደዚህ መኪና ኃይል አለ። አላህ ላይ እንደዚህ የለም። ለምን? የበለጠ ሌላ ነገር አመጡ ማለት ነው። እዚህ ላይ ቁዋ ብሎ ሲያስገቡ እስኪ እናስገባላቸው ብለን ብናየው አይሄድም። ቁዋ ብንለው ጉልበት በሁለት ጉልበቶቼ ማን ነው በሁለት ኃይሎቼ ፈጠርኩ። ስለዚህ ወይ በኃይሌ ፈጠርኩ ቢሆን okay፣ ኃይልን ሁለትዮሽ ማድረግ አንችልም። አንድ ሁለተኛ ነገር በኃይል ደግሞ በቁዋ ነው የፈጠርኩት ካለ ሌሎችስ ፍጥረታት በማን ኃይል ነው የተፈጠሩት? በአላህ ኃይል ነው። ኃይሉ የሱ ነው። በእጆቹ ለመፍጠሩ የተገኘው በእጆቹ ለመፍጠሩ የተገኘው በእጅ ሶስት ነገሮች ናቸው። እስከዛሬ በአላህ Subhanahu Wa Ta'ala እጅ ተፈጠሩ የሚባሉት ሶስት ነገሮች ናቸው። አንዱ ይህ የበኒ አደም ነው። የሰው አደም ማለት ነው። አደም አባታችን አደም በእጅ አላህ Subhanahu Wa Ta'ala በእጅ የፈጠረው። ሁለተኛ ተውራትን በእጁ ጻፈ አሉ። ቢየዲሂ ከተበ ተውራተ ቢየዲሂ አሉ። ሶስተኛው ጀነቱ ዐድንን ጀነቱ ዐድን የተባለችውን ጀነት ፍሬዎቿን ገረስቱሁ ቢየደይ በእጆቼ ነው የተከልኳቸው ይላል። ስለዚህ አሁን ሶስት ነገሮችን ይታወቃሉ። እነዚህ ሶስት ነገሮች ይታወቃሉ በእጁ እንዳደረጋቸው በቀጥታ። ሌሎቹን ሁን ሲላቸው ኩን ፈየኩን ሲባሉ ነው የተፈጠሩ። ሁኑ ይባላሉ፣ ይፈጠራል። ስለዚህ አሁን በዚህ አይነት መልኩ ብንተረጉመው ማለት ነው አሁን በተባለው መልኩ አያስኬድም። ሊማ ኸለቅቱ ቢየደይ በኒዕማ ብለን እስኪ ብንተረጉመው በኒዕማ በጸጋዬ ፈጠርኩ፣ በሁለቱ ጸጋዎቼ የሰው ልጅን ፈጠርኩት። ምንድናቸው ጸጋዎች? አያስኬድም። በሁለቱ እጆቼ ግን አያሻማም። በሁለቱ እጆቼ ፈጠርኩት ሰው ለክብር እንደ ሌሎቹ ሁን ብሎ አይደለም ያደረገው፣ ለክብር በሁለቱ እጆቹ ፈጠረ። አሁን ስለዚህ ከማዕናው አኳያ ያስኬዳል። ይሄ በአረበኛ ቃልም የድ። እሺ፣ ግን የድ የሚባለው ቃል አረበኛ ቃል ግን ለኒዕማ እንገለገልበታለን? አዎ እንገለገልበታለን። በእርግጥ ለቁዋ ለኃይልስ እንገለገላለን? አዎ እንገለገላለን። ተገኝቷል። ግን መሰረቱ ማን ነው? የድ የሚለው እጅ ሆኖ እያለ ግን ለሌሎችም ነገሮች ልንጠቀምበት እንችላለን። ያ ማለት ግን ዋናውን ማዕና ዋናውን ማዕና አንሸሽም። መጀመሪያ ዋናውን ማዕና ተቀብለን ስንቀበል ነው። ከዛ በኋላ ያንን ለማሸሽ የሚያስችል ነገር ካለ ነው okay ያን ነገር ሊሆን ሙስተሂል ሊሆን ይችላል። ለምሳሌ አንድ ጊዜ እኔ ቢላል ኮንፈረንስ ላይ በተደረገው ላይ ከሆነ ሰው ጋር ተገናኝተን ነበርና ያው ኡስታዝ ሆኖ ደርስ ሊሰጥ የመጣ ነው። ከዛ እኔ ጋር እንወያያለን። ምን አለኝ፣ እንደዚህ እኮ እጅ ምናምን የሚሉትን የአላህ Subhanahu Wa Ta'ala ሲፈቶች ምናምን እኮ የግድ ታዊል ማድረግ አለብን፣ ታዊል እና ሌላ ትርጉም መስጠት አለብን እንጂ በቀጥታ ትርጉሙ ከሄድን እኮ አስቸጋሪ ነው ማለት። እንዴት? ለምሳሌ እንደ ምሳሌ የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ብናይ አላህ Subhanahu Wa Ta'ala ማነው ረሱል ሰለላሁ ዐለይሂ ወሰለም ከኔ በቅርብ የምትሞተው አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ያኒ ከእናንተ ውስጥ ከሴቶች ከሚስቶቻቸው ውስጥ ማለት ነው ለኔ አብራ ተከትላኝ የምትሄደው ከኔ በኋላ የምትሞተው አጥወሉኩነ የደን ከእጇ እጀ ረዥሟ ናት አሉ ረሱል ሰለላሁ ዐለይሂ ወሰለም። እና ከዛ በኋላ እኛ እጃችንን መለካካት ጀመርን ትላለች አይሻ። ሁላችንም ቁመን ማን ነው ያንቺ እጅ ረዝማል ያንቺ እጅ ረዝማል እያሉ መለካካት ጀመሩ። ከዛ እንግዲህ ረጃጅሞች አሉ፣ እነ ሰውዳ ረጃጅም ናቸው። ከዛ እጃቸውን መለካካት ጀመሩ። ከዛ በኋላስ ከዛ በቃ እንግዲህ በራሳቸው እጀ ረዥሟን እንትን ካሉ በኋላ ግን የሞተችው ሲታይ በኋላ የሞተችው ከረሱል ሰለላሁ ዐለይሂ ወሰለም በኋላ የመጀመሪያ የሞተችው ስትታይ ዘይነብ ሆና ተገኘች። ዘይነብ ቢንቱ ጃህሽ። ዘይነብ ቢንቱ ጃህሽ ደግሞ እንደነሱ እጀ ረዥም አይደለችም፣ ብዙዎች ይበልጧታል። ከዛ ወዳው አሁን እዚህ ላይ ምን አረጉ? በምን እሷ በምን ነበር ብትበልጠው? ሰደቃ ትበልጥ። ከሁሉም የምትለይበትና ከሁሉም ብትበልጥበት ሰደቃ በማብዛቷ ነበር። አጥወሉኩነ የደን ያሉት እጀ ረዥሙ ያሉት ሰደቃ የምትሰጥ ለማለት ነው። ስለዚህ የድ የሚለውን እዚህ ላይ ረሱል ሰለላሁ ዐለይሂ ወሰለም የተጠቀሙት ለሰደቃ ነው። ሰደቃ ብዙ የምትሰጥ ነው አጥወሉኩነ የደን ብለው የተጠቀሙት። ስለዚህ ለምንድን ነው የድን ልክ ረሱል እንደዚህ እንደተጠቀሙበትም አላህ ይጠቀምበታል፣ ለምን አንቀበልም አለኝ። ስለዚህ እጅ የሚለውን በዚህ አይነት መልኩ ለምን አንወስደውም? ኒዕማ ወይም ጸጋ ወይም እንደዚህ ብለን ለምን አንወስደውም? ሁሉንም የአላህን ሲፈቶች አለኝ። አንደኛ ነገር አልኩት፣ እስኪ መጀመሪያ እዚሁ ቂሳ ላይ ሳንርቅ እቺን ዘይነብን ረሱል ሰለላሁ ዐለይሂ ወሰለም ሲነግሩ አወሉሁነ ልሑቀን ቢ አጥወሉኩነ የደን ሲሉ ከእናንተ ውስጥ እጀ ረዥሟ ሲሉ እዚህ ላይ ሰሐባዎች መጀመሪያ የነብዩ ሚስቶች ወዴት ነው የሄዱት አልኩት። መጀመሪያ የሄዱት ወዴት ነው? ተለካኩ እጃቸውን አይደል? ስለዚህ እጃቸውን የተለካኩት መጀመሪያ ወደ ዛሂሩ ነው የሄዱት፣ ግልጽ ወደ ሆነው። ያ እምቢ ሲል ነው፣ ያ ሳይሆን ሲቀር ነው ወዴት የሄዱት? ማዕናው የገባቸው ወደ ሌላ የሄዱት። አለበለዚያ በዛው ነው የገነቡት። ስለዚህ መጀመሪያ መያዝ ያለብን እነሱም የሄዱበት መንገድ አሁን ያንተ ያልከው ደሊል ለኔ ነው፣ ለኛ ነው፣ ለአህለ ሱና ወል ጀማዓ ደሊል ነው አልኩት። ምክንያቱም መጀመሪያ የነብዩ ሚስቶች የሄዱት እጅ በመለካካት የግድ ሲሆን ግን ጉዳዩ ወዴት ወሰዳቸው? እጀ ረዥሟ አልሞተችም፣ እጀ ረዥም አይደለችም ዘይነብ። ያኔ ምን አረጉ? ጉዳዩን ምንድነው ታዲያ ረሱል የፈለጉት ብለው ያኔ ወደ ኋላ ተመልሰው እሷ የተለየችበትን ሲያዩ በሰደቃ ነው። አጥወሉኩን ሄደን እዚህ ላይ የፈለጉት ሰደቃ ነው አሉ። ስለዚህ እኛም አሁንም እኮ ታዊል እንቀበላለን አልኩት። ግን ታዊልን የምንቀበለው ዛሂሩን ቢሲል ነው። ግልጽ የሆነው ቃል አልመች ካለ ነው። ታዊል እኮ አህለ ሱናዎችም ጋር አለ አልኩት። ታዊል የለም አላሉም እኮ። ግን ታዊል ቅደም ተከተል አለው። መጀመሪያ ቅድሚያ የምንሰጠው ለዛሂሩ ነው።
ፊት ለፊት ላለው ነው። ፊት ለፊት ያለው እምቢ ካለ ነው ወደ የት የምንሄደው? ወደ ታእዊል የምንሄደው። ልክ አሁን ልክ የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች እንዳረጉት መጀመሪያ እጅ ስላሉ ወደ እጅ መጡ። ግን በኋላ ደግሞ የተፈለገው ሰደቃ መሆኑን ተረዱ። ስለዚህ በዛ ተረጎሙት። እኛም በዚህ አይነት መልኩ ነው መሄድ ያለብን። አልሙሂም ምንድነው እዚህ ላይ እጅ የሚለው ቃል ሌላ ትርጉም ሊኖረው ይችላል። መሰረቱ እጅ ግን የትኛው እጅ ነው? ይሄ የምናውቀው ሐቂቃ እጅ ነው። ስለዚህ እጆች አሉት እንልና ከዛ በኋላ ግን እጅ ደግሞ በሌላ ማዕና ላይ ሌላ ትርጉም ይዞ ከመጣ የግድ እዛ ቦታ ላይ እንደዛ አይነት ትርጉም ከሰጠ እንቀበላለን። ቅድም እንዳልነው ታእዊል ያለበት ቦታ ታእዊል መደረግ ያለበት እንሄዳለን። ግን መጀመሪያ ግልጽ የሆነውን ፊት ለፊት ያለውን ነው የምንወስደው። ያ የማይመች ሲሆን ነው ታእዊል የሚባለው። የተፈለገውን ነገር ጋር የማይሄድ ሆኖ ይገኛል። ያኔ ሐሳቡ የተፈለገው ምንድነው ብለን ወደ ታእዊል ይኬዳል ነው እንጂ ታእዊል የሚባል የለም አይደለም። እሺ ጥሩ። አልሙሂም እዚህ ላይም ማ መነዐከ አን ተስጁደ ሊማ ኸለቅቱ ቢየደይ የሚለውም የደይ የሚለው ተገልጿል ማለት ነው። እዚህ ላይ በሶስት መልኩ ተገልጿል። የድ አላህ የዱላሂ ፈውቀ አይዲሂም የድ ብቻዋን አንድ ሆና ተገልጻለች። የደይ ሁለት ሙሰና ይባላል፣ ሁለትዮሽ ሆኖ ተገልጿል። አይዲ በሶስት ተገልጿል። ሚማ አሚለት አይዲና አይዲና። ስለዚህ በጀምዕ በሶስት በጀምዕ ማለት በብዙ ተገልጿል። በአንድ በነጠላ ተገልጿል። በሁለትዮሽ ተገልጿል። ታዲያ የትኛውን ነው እኛ የምንወስደው? አንዷን የድም ተገልጿል፣ የደይን ተገልጿል፣ አይዲ በሶስት ተገልጿል። የቱን ነው መውሰድ ያለብን? እሺ በሐዲሱ መሰረት ስንሄድ በፊትም እንደተማርነው ኪልታ የደይሂ የሚን ሁለቱም እጆቹ ቀኝ ናቸው ብለን ያንን ማብራሪያ በፊት በደንብ አውርተንበታል። ያኔ ታዲያ ሁለት እጆቹ ረሱልም ሰለላሁ ዐለይሂ ወሰለም ብዙ ጊዜ ሁለት እጆቹን አላህም እንደዚህ ቁርአን ላይ የደይ ሊማ ኸለቅቱ ቢየደይ እና በል የዳሁ መብሱጠታን እዛም ላይ በሁለትዮሽ ነው ያስቀመጠው። ታዲያ የትኛውን ነው የምንወስደው? ሁለትዮሽን እንወስዳለን። አንድ ታዲያ አንድ የሚለውስ የዱላሂ ፈውቀ አይዲሂም የዱላህ የሚለው ቃል ብዙ ጊዜ የድ የሚለው እዚህ ላይ የዱላህ የአላህ እጅ ተብሎ ነው የጠቀሰው። ብዙ ጊዜ ሙዳፍ ወይም እንደዚህ አስጠግተን ስንገልጽ የአላህ እጅ ስንል በአረበኛ ህግ ቁጥርን አይገልጽም፣ ዑሙምን ነው ጥቅል መሆኑን ነው የሚገልጸው። ግልጽ ነው። በኒዕመቱላህ እንላለን። የአላህ ኒዕመት ስንል የአላህ ብዙ ናቸው ኒዕመቶቹ፣ ግን ኒዕመቱላህ የአላህ ጸጋ፣ የአላህ ጸጋ ስንል አንድ ጸጋ ብቻ አይደለም፣ ብዙ ጸጋዎች አሉት። ስለዚህ እዛ ላይ ኒዕመቱላህ ብሎ ሲጠቀስ ግን በአረበኛ እንደዚህ የአላህ ወይም የገሌ እጅ የገሌ አይን ሲባል አንድ አይንን ብቻ አይገልጽም። የገሌ አይን ችግር አለበት ቢል ያ አንድ አይን ብቻ ነው ያለው ማለትን አይገልጽም። ስለዚህ ለምንድን ነው በአረበኛ ህግ መሰረት ጥቅል የሆነን ቃል ሲገለጽ በኢዳፋ ወይም እንደዚህ በማስጠጋት የገሌ እጅ ወይም የአላህ እጅ ወይም የሰው አይን እንደዚህ ስንል ቁጥርን አይገልጽም፣ ጥቅል የሆነን ነገር ነው የሚገልጸው። ስለዚህ አይገድብም ማለት ነው። ካልገደበ okay ጥሩ፣ ይሄኛውን አለፍነው። እሺ የዱላህ የሚለው አይገደብም፣ ምክንያቱም የዱላህ የአላህ እጅ ብሎ ስለተጠቀሰ ወደሱ አስጠግተን ስለተጠቀሰ በኢዳፋ አይገልጽም አንድነትን። እሺ ይሄ ሙፍረድ ነው እንግዲህ ለነጠላው ነው። ሁለትዮሹ በግልጽ ተቀምጧል በሐዲስም በቁርአንም። ግን ሶስተኛው ነው አሻሚው ቃል። እሱ ምንድነው? ሚማ አሚለት አይዲና እጆቻችን በሰራችው ይላል አላህ። እና እዛ ላይ ታዲያ አይዲና የሚለው ቃል ብዙ ነው የሆነው። በአረብኛ ህግ እዚህ ላይም ብዙ የሚጀምረው ከሁለት ነው። ብዙ ከሁለት ነው የሚጀምረው መነሻው ማለት ነው። የብዙ መነሻው ሁለት ነው ይላሉ። ለምሳሌ አላህ Subhanahu Wa Ta'ala በቁርአን ላይ ሐፍሳንና አይሻን ሲወቅሳቸው ፈቀድ ሰገት ቁሉቡኩማ በሚለው ላይ ቁሉብ ጀምዕ ነው፣ ብዙ ነው። ቁሉብ የሚለው ቃሉ ጀምዕ ነው፣ ብዙ ነው። ግን እነሱ ሁለት ናቸው። ሲገልጽ ግን አላህ ቁሉብ ብሎ ነው የገለጸው፣ ቀልቦቻቸው በሁለትዮሽ አልገለጸም። በአረብኛ ሁለትዮሽ አለ፣ እንደ አማርኛ አይደለም። አማርኛ አንድና ብዙ ነው ያለው። አረብኛ አንድ ሁለትዮሽና ብዙ ነው ያለው። በብዙ መግለጹ ሁለትዮሽና ብዙ ያው አንድ እንትን እንዳላቸው። ስለዚህ የቋንቋ ሰዎች ጀምዕ ይላሉ የተወሰኑት ማለት ነው። ጀምዕ ወይም ብዙ plural የሚነሳው ከሁለትዮሽ ነው፣ ከሁለት ነው የሚጀምረው ይላል። በእንግሊዝኛም ህግ በእርግጥ ይሄ ነው፣ ከሁለት ነው የሚጀምረው። አንድና ብዙ። አማርኛም ላይ አንድ አለ፣ ሁለትዮሽ የለም። ከሁለት ጀምሮ ብዙ ነው። ግን በአረብኛ ህግ ሁለትዮሽ አለ። አንድ ነገር በሁለት ከተገለጸ ሁለትን ብቻ ነው የሚገልጸው ይላል። ሁለት ከተገለጸ፣ በብዙ ከተገለጸ ግን ሁለትንም ወይም ከዛ በላይ ሊገልጽ ይችላል ይላሉ። አንዳንዶች በእርግጥ ይሄን የማይስማሙ አሉ። ማለት የአንድ እንትን የሚጀምረው እንዳውም አብዛኛዎቹ የቋንቋ ሰዎች ብዙ የሚጀምረው ከሶስት ነው በአረብኛ አብዛኛዎቹ ወይም ጅምሁሮቹ ከሶስት ነው የሚጀምረው ይላሉ። ስለዚህ አሁን እዚህ ላይ እንግዲህ ከሶስት ነው የሚጀምረው ያሉት አይዲህም የሚለው ቃል አይዲና የሚለው ቃል እጆቻችን የሚለው ብዙን ያመለክታል ነው። ታዲያ እነሱም ራሳቸው ግን እዚህ ላይ ብዙ እጆች አሉት ብሎ አልተረጎሙም። እነዚያ የቋንቋ ሰዎች ሲተረጉሙት ምን ብለው ነው የተረጎሙት? እዚህ ላይ ደስ የሚለው ነገር ብዙ እጅ አለው ብሎ የተከራከረ አለመኖሩ በዑለማዎች ዘንድ አንደኛ አሻሚ አይደለም፣ ብዙ እጆች አለው ብሎ ያለ የለም። ስለሌለ አንደኛ አሻሚ አይደለም ቃሉ፣ ሁሉም ኺላፍ አለመኖሩ በሩን ዘጋልን። ሁለተኛ ነገር ደግሞ እነዚያ ያሉት ራሳቸው ወደ የተረጎሙት አይዲ የሚለው አላህ Subhanahu Wa Ta'ala ያኔ ነው እንግዲህ እዚህ ላይ ምን አረጉት? ታዊል አረጉ ማለት ነው። እዚህ ላይ አይዲና የሚለው የሚያመለክተው የአላህ Subhanahu Wa Ta'ala ሚማ አሚለት እኛ የሰራናቸው ስራውን ለመግለጽ ነው እንጂ እዚህ ላይ እጅ አይደለም የተፈለገበት አሉ። ዞሮ ዞሮ በዚህ መልኩ ብንለው በዛም ሶስት ወይም ከዛ በላይ እጅ አለው ያለ የለም። አንዱ ተነስቶልናል። ሁለተኛው በብዙ የተገለጸው ለሁለትም ያገለግላል። በሁለት ደግሞ በተለያየ ማብራሪያ የተሰጠበት ጉዳይ ስለሆነ አሻሚ የሆኑ ነገሮችን ወደ የት እንወስዳቸዋለን? እንደዚህ አጨቃጫቂ የሆኑ ነገሮችን መፍትሄ ወዳለው ወይም አሻሚ ወዳልሆነው እንተረጉማቸዋለን። አሻሚ ያልሆነው በግልጽ የተቀመጠው ረሱል ሰለላሁ ዐለይሂ ወሰለም ኪልታ የደይሂ ብለው በሐዲሳቸውም ላይ ፈስረውታል። ሁለት እጆቹ በል የዳሁ መብሱጠታን በግልጽ ስለመጣ በሁለትዮሽ ደግሞ ማንም ነገር በሁለትዮሽ ከተገለጸ ሁለት ነው። በብዙ ከተገለጸ ግን ሁለትንም ከዛም በላይ ሊያካትት ስለሚችል ይሄኛው አሻሚ ስላልሆነ የሁለትዮሹ ወደ ሁለትዮሽ እንመጣለን። ሌላም ማብራሪያዎች ተሰጥተውበታል። እንዳላደናግራችሁ ብዬ ነው። በዚህ ጉዳይ ላይ በቋንቋም ላይ ሰፊ ተሰጥቶበታል ማለት ነው። አሁን ሁለተኛው አያ ወቃለት اليهود የሁዶች አሉ። የሁድ ማን ናቸው?
አይሁዶች ማለት እነዚህ የሁዶች ማለት የሙሳ ተከታዮች ናቸው። በቁርአን ላይ ወለዚነ ሃዱ ብሎ በግስ አስቀምጦታል። ወለዚነ ሃዱ የሚለውን ሲፈስሩት እነዛ የተመለሱት ለምንድን ነው የተመለሱት የተባሉት? ወደ አላህ Subhanahu Ta'ala ያንን እንትን ካመለኩ በኋላ ያችን ወደ አላህ ተመልሰዋል። ስለተመለሱ ተውበት ስላደረጉ በዛ ምክንያት ያችን እንትኗን ካመለኩ በኋላ ጥጃዋን ማለት ነው፣ የሰው ሰራሽ ጥጃዋን፣ ከዛ ያችን ካመለኩ በኋላ ስለተመለሱ በዛ ነው ሃዱ የሚል ስያሜ የተሰጣቸው አሉ። አንዳንዶቹ ደግሞ አላህ ሊአነሁም ምን ብለዋል? ኢና ሁድና ኢለይክ ብለዋል። እኛ ወደ አንተ ተመልሰናል ስላሉ ለዛ ነው ሃደ ማለት መመለስ ነው። ኢና ሁድና ኢለይክ ወደ አንተ ተመልሰናል፣ በዚህም ነው የሁድ የተባሉት አሉ። አንዳንዶቹ ደግሞ የሁዳ ወሚባለው ሰው የያዕቆብ ልጆች አንዱ ነው። የየሁዳ የሱ ልጆች የሱ በሱ ነው የተጠሩት። ታዲያ ዛልን በምንድን ነው የጠፋቸው አሉ? ወደ ዳል የተቀየረችበት ምክንያት ዛል ወደ ዳል የተቀየረችበት ያው አረቦች ብዙ ጊዜ ዛልን ወደ ዳል ይቀይሯታል። ይሄ ከዛ የሁድ የሚለው ቃል መጣ ይላሉ። ዞሮ ዞሮ ያው ብዙ የተባለ አለ። ይሄ ብዙ important ጉዳይ አይደለም። ለማንኛውም እነዚህ የሁዶች ማለት በጣም ሙሳን በጣም አዛ ያደረጉ ናቸው። ከሙሳን በኋላ ባለው እንትን የሁዶች ብዙ አድካሚና በጣም አዛ የሚያደርጉ ነበሩ። ከባድ ናቸው። አሁንም ዓለምን እያበጣበጡ የሚገኙ እንትኖች ናቸው። በጣም ተንኮል የተሞሉ ናቸው። ከድሮ ጀምሮ ዱንያን የሚያዩበት እይታቸው በጣም በቃ የላቀ ነው። በጣም ማለት የላቀ ስል ከፍ አድርገው ነው የሚያዩት ዱንያን የመጨረሻ በቃ ያው ከጀነት ተስፋ የቆረጡ ያክል ነው። ስለ ዱንያ ስለ ጀነት ስለ አኺራ ምንም አያስቡም፣ ምንም አይጨነቁም። በዱንያ ጉዳይ በጣም እድሜያቸውንም ጊዜያቸውንም እስከሚሞቱ ድረስ ነገ ይሞታሉ ቢባሉ አያቋርጡም። የዱንያን ያላቸው ፍቅር ለየት ያለ ነው። እድሜ እንዲሰጣቸው የሰው ልጅ በተፈጥሮ ይወዳል፣ ገንዘብንም ይወዳል፣ እድሜም ይወዳል። ግን የነሱ ለየት ያለ ነው። ለዚህም በጣም ፈሪዎች ነው፣ በጣም ፈሪ ናቸው። ፈሪዎች ነው ይገኛሉ። ፈሪ ናቸው። ለምን? በምድር ላይ ለመኖር ያላቸው በጣም እንትን ነው፣ ጉጉ ስለሆኑ ማለት ነው። አላህ ወለተጅደነሁም አሕረሰ الناس على حياة ብሎ ነው አላህ የገለጻቸው። በጣም ለኑሮ ለህይወት ታገኛቸዋለህ፣ የጓጉ ነው። የወዱ አሐዱሁ አንዳቸው ከነሱ ውስጥ ይመኛል ለው ዩዐመሩ አልፈ ሰና 1000 ዓመት ቢደረግለት በጣም በቃ ግን አለ አላህ ወማ ሁወ ቢሙዛሕዚሒሂ ሚን አልዓዛቢ አን ዩዐመር ያም እድሜ ቢሰጠው ግን ከእሳት እኮ አያርቀውም። 1000 ዓመት ብንሰጠው እኛው ጋር ይመጣል፣ እሳት ነው የሚጠብቀው። ዱንያን 1000 ዓመት እንኳን ቢሰጠው ምንም አያመጣም። ዞሮ ዞሮ ኖሮ ኖሮ እኛው ጋር ይመጣል፣ ከእሳት አያርቀውም 1000 ዓመት መሰጠቱ። ግን የሚያስበው እሱ ሌላ angle ነው። በቃ መኖር መኖር መብላት ብቻ ነው የሚያስበው ዱንያ ላይ። በዚህ አይነት መልኩ አላህ የገለጻቸው የሁዶች ምን አሉ? አላህ ላይ ደግሞ ደፋር ናቸው፣ እንደፈለጉ ነው የሚናገሩ። የዱላሂ መግሉላ አሉ። ወቃለት اليهود የሁዶች አሉ አለ አላህ Subhanahu Wa Ta'ala የዱላሂ የአላህ እጆች እኮ የዱላህ የአላህ እጅ አሉ። አንድ ነው ያደረጉት እንደነገርኳችሁ እዚህ ላይ የዱላህ ነው ያሉት፣ የአላህ እጆች አላሉ፣ የአላህ እጅ ነው ያሉት። መግሉላ መግሉላ ማለት የተሳሰረች ናት፣ በቃ አትፈታም። ቋጣሪ እንደምንለው እኛ አሁን ይሄ ሰው ቋጣሪ ነው፣ እጁ በቃ የተቋጠረው እንደምንለው አይፈታም። መግሉል ነው፣ በቃ የታሰረ ነው፣ የተሳሰረ ነው፣ አይፈታም አሉ። ለምንድን ነው እንደዛ ያሉት? ሬዘናቸው ሲናገሩ አንዱን ሀብታም ያደርጋል፣ አንዱን ድሃ ያደርጋል፣ ለአንዱ ይሰጣል፣ ለአንዱ አይሰጥም። ቸር ቢሆን ኖሮ እኮ እንደዚህ ቢሆን ለሁሉም ሰው ሰጥቶ ሀብታም ያደርግ ነበር ዓለምን በሙሉ አሉ። እዚህ ላይ አሁን የአላህን መሺአ መስጠቱን ብቻ ነው እንጂ ሌላውን የእሱን ባህሪ መሺአውን እንደፈለገ ማድረግ እንደሚችል ያለውን መብቱ ነፈጉት። ምን ሊያደርጉ ፈለጉ ማለት ለምን ለሁሉም አይሰጥም? Okay፣ ይሄ ደግሞ አሳስቧቸው እኮ አይደለም። እንደዚሁ አላህ ላይ ድንበር ማለፍ ልምዳቸው ስለሆነ የዱላህ የአላህ እጅ መግሉላ የተሳሰረች ናት ሲሉ አላህ ምን አላቸው? መልስ ሰጣቸው። ጉለት አይዲሂም እጆቻቸው የነሱ ትተሳሰርባቸው ተሳሰረችም ማለት ወሉዒኑ ከራህመቴም ተባረሩ ራቁ። በምን ምክንያት? አሁን ባ ልትመጣ ነው ምክንያት ልታብራራ። እቺ ባ ሰበብያ ይሏታል። ቢማ ቃሉ ባሉት ምክንያት። ከዛ ምንድን ነው ያሉት? ይሄ አሁን የተናገሩት ቃል የዱላሂ መግሉላ ያሉት በዚህ ቃላቸው ተረገሙ። እነሱም የተሳሰሩ እጃቸው እንዲተሳሰር ስስታሞች እንዲሆኑ። ለምንድን ነው ታዲያ አሁን በአሁን ሰዓት ላይ አይሁዶች በጣም ስስታም አይመስሉም? በየቦታው ላይ እነ ቢል ጌትስ የተለያየ እንትን ውስጥ ሲገቡ የተለያየ እርዳታ ድርጅቶች ውስጥ ሲያበረክቱ ይታያሉ። ሌሎቹም እነ ማርክ ዙከር ምናምን ያሉት አሉ የሚባሉ አይሁዶችና እነዚህ ፍልስጤን በደንብ ማን ነው እስራኤልን በደንብ የሚያግዙት የሆኑት እነዚህ አክተሮቹ ምኖቹ የተለያየ እርዳታ በጣም ያሰባስባሉ። ሀታ አይደለም መጥፎ ፊልም እንኳን የሚሰሩትም እነዚህ አክተሮች ምናምን ብዙ እንትኖቹ በአልጀዚራ ላይ በተለያየ እንትን ላይ ሲሰጡ ይስተዋላሉ። እነ ሻሮን ስቶን እነ ሌሎቹም የታወቁ አክተሮች ይሰጣሉ ለእርዳታ ድርጅቶች ምናምን። እሺ ታዲያ አላህ Subhanahu Wa Ta'ala ደግሞ ይረገሙ ብሏል። ታዲያ ምንድነው የሚባል? የሚገርመውና አሁን ዓለም የሚያውቀው ነገር አይሁድ ያለ ጥቅም እንደማይሰጥ ከኋላው የሆነ ነገር አላማ የሆነ ነገር አገኝበታለሁ ብሎ ካላሰበ በስተቀር ለመጽደቅ ብሎ እንደማይሰጥ ዓለም በሙሉ አረጋግጧል፣ ታይተዋልም። አንድ ነገር ሲፈልጉ የሆነ ለምሳሌ ቻይና ላይ አንድ እርዳታ ነገር ከፈለገ አንዱ የሆነ ነገር ወይም እዛ ቦታ ላይ የሆነ ነገር መክፈት ከፈለገ በቃ እጁን ይዘረጋል። ለዛ መንግስት እጁን ይዘረጋል። የተለያዩ ነገሮች ላይ ይሰማራል። ዋናው ግቡ ግን አላማው ምንድነው? እዛ ቦታ ላይ የሆነ እንትኑን ለድርጅቱ ለማስፋፋት ነው። ስለዚህ ያለ ጥቅም እርዳታ አይሰጡም። ይሄ የነሱ መለያቸው። ስለዚህ መሸወድ አይኖርብንም። ይሄ ደግሞ በታሪክም በአሁንም ባለው ሁኔታ የታዩ ነው። ጽድቀኞች አይደሉም፣ ተንኮል አለባቸው። ለመርዳትም ከፈለጉ ሲረዱም ጀርባውን አይተው ምን ሊያስገኝ ከኋላው ምን ወይ ለኛ ሊጠቅመን የሚችል ነገር ምን አለ ከዚህ ጀርባ ብለው አይተው ነው የሚረዱት ማለት ነው። ጥሩ፣ ያው በጥቅሉ ዝርዝር ሁኔታን ባንገባ ስለነሱ ይሄን ያህል ካወቀን እንጂ በተጨባጭ ብዙ ያነበብነው ነገር አለ። በተለያዩ ሚዲያዎች ላይ ሲሰሯቸው ከነበሯቸው ነገሮችና በኋላም ከሰሯቸው ተንኮሎች ከበስተጀርባ የሰሯቸውን ተንኮሎች የተጋለጡባቸው ብዙ ነገሮች አሉ። አሁን ጉለት አይዲህም ወሉዒኑ እጃቻቸው ይተሳሰሩ፣ አላህም ረገማቸው፣ ከራህመቱ አራቃቸው። በል አለ አላህ ሲመልስላቸው፣ በል የምትለዋ ቃል የእነሱን ቃል ለማፍረስ የመጣች ናት። በል የዳሁ የአላህ Subhanahu Wa Ta'ala በእርግጥ እጆች መብሱጠታን የአላህ Subhanahu Wa Ta'ala አሁን ሲመልስ ሁለት እጆቹን ያለው እነሱ በጥቅሉ ስንት እንደሆነ አልተናገሩም። እንደነገርኳችሁ የዱላህ ነው ያሉት። ይህ ደግሞ የአላህ እጅ ሲሉ እዚህ ላይ አንድን አይገልጽም ብያችኋለሁ። በጥቅሉ ነው የገለጹት። ስንት እጆች እንዳሉት አልገለጹም። ግን አላህ ነገራቸው። በል የዳሁ በእርግጥ የሱ ሁለት እጆቹ መብሱጠታን የተዘረጉ ናቸው። ዩንፊቁ መብሱጠታን እንዳውም ባህሪያቸውንም ተናገር፣ የተዘረጉ ናቸው። ዩንፊቁ ከይፈ የሻ እንደፈለገ እንደሚሰጥ ነገራቸው። ዩንፊቁ ሲሰጥም ከይፈ የሻ እንደፈለገ ነው እንጂ እናንተ ባላችሁት አይደለም። ስለዚህ ይሄን በማለታችሁ ግን እናንተ ተረገማችሁ። ለምን ከዛ በፊትም ብለው ነበር? ኢነላሃ ፈቂር አላህ ድሃ ነው አሉ። ድፍረት አላህ ድሃ ነው። ለምን ሲባል ይሄው ማን ነው እሱ? ዩቅሪዱላህ የሚያበድር ቀርደን ሐሰና። ስለዚህ እዚህ ላይ የሚያበድር አላህ እንዴት ይበደራል ከኛ? አላህ እንዴት ከተበደረማ በቃ ደህይቷል ማለት ነው። ስለዚህ ከስሯል ማለት ነውና እሱ ድሃ ነው አሉ። እና ይሄ ድፍረት ነው። ስለዚህ አላህ Subhanahu Wa Ta'ala መልስ ይሰጣቸዋል ማለት ነው። በዚህም ተረገሙ። አንድ እርግማን መጣባቸው። ሁለተኛ ደግሞ የነሱ ባህሪ መሆኑ እንዳውም ይሄ ስስታምነት የነሱ ባህሪ መሆኑን አላህ ነገራቸው። የተረገሙና ከራህመት የራቁ መሆናቸውን ነገራቸው። የሱ ግን መብሱጠታን የመግሉላ ተቃራኒ፣ መግሉል ማለት የተሳሰረ ነበር፣ መብሱጥ የተዘረጋ ነው። ስለዚህ መለሰላቸው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት የዱላሂ መልአ ሰሓኡን ከሲሩል አጣ፣ ያኒ የዱላህ አሉ የአላህ እጅ መልአ ሙሉ ነች፣ ሰሓ ቸር ነች። ለምን ሌሊትም ቀንም ነው የሚሰጡ አሉ ረሱል ሰለላሁ ዐለይሂ ወሰለም። አረአይቱም ማ አንፈቀ ሙዝ ኸለቀ ሰማዋት ወልአርድ፣ ሰማይና መሬትን ከፈጠረ ጀምሮ እስኪ ያረገውን ያበላውን ያጠጣውን ህዝብ ቁጠሩት እስኪ ይቸራል ይደረስበታል። ስለዚህ ያንን ሁሉ እንትን ያለ ነው እና የአላህ ሊቆጠር አይችልም። ቢሰጥም ደግሞ አያልቅበትም። ማ ዒንደኩም የንፈድ ወማ ዒንደላሂ ባቅ። እናንተ ጋር ያለው ያልቃል፣ አላህ ጋር ያለው ግን ቀሪ ነው፣ አያልቅበትም። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸውም እንዳሉ ለው አነ አወለኩም ወአኺረኩም ወኢንሰኩም ወጅነኩም ቃሙ ፊ ሰዒድን ዋሂድ ፈሰአሉኒ ፈአዕጠይቱ ኩለ ዋሂድን መስአለተህ ማ ነቀሰ ዛሊከ ሚማ ዒንዲ ኢላ ከማ የንቁሱ አልሚኽየጡ ኢዛ ኡድኺለ አልበሕር። ያም ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ከሰውም ጅኑም ከመጀመሪያው እስከ መጨረሻቸው ያሉት አንድ ሜዳ ላይ ተሰብስባችሁ እስከ የውመል ቂያማ ድረስ የሚመጡ ሰዎች በአንድ ሜዳ ላይ ተሰብስባችሁ ብትጠይቁኝና ብሰጣችሁ እኔ ጋር ምንም ነገር አይቀንስም። ልክ አንዲት መርፌ ባህር ላይ ገብታ ስትወጣ ምን ያህል ውሃ ይዛ ትመጣለች? ከባህሩ ላይ ትቀንሳለች? ምንም አትቀንስም አይደል? የዛን ያህል አይቀንስብኝም። ታዲያ አንዳንዶች ሲፈስሩ ማለት ምንድነው? ሁላችንም እንግዲህ ሁላችንም የሱ ፍጥረታት ነን። ለአንዱ ቢሰጥ ለሁሉም ቢሰጥ ከአንዱ ወደ አንዱ ነውና እዚሁ የሱ ሙልክ ውስጥ የሱ ስልጣን ውስጥ ስላለ ምን ይቀንስበታል የሚል ተፍሲር ሰጡ። እዚህ ላይ እንደዛ ማለት አይደለም ትርጉሙ የተፈለገው። እንደው ከስልጣኑ ከዚህ መቼም ሁሉም የሱ ስር ነው ያለነው፣ መሬትም የሱ ናት፣ ሰማይም የሱ ነው፣ ሁሉም የሱ ነው። እንደው ከሱ ምድር ውጭ ሆነን እንኳን ብንሰጥ ብንሆን እንኳን ከሱ ስልጣን ውስጥ እንኳን ውጭ ብንሆንም ቢሆንም እንኳን ቢያደርግልን አያልቅበትም።
እንጂ እሱ ምድር ላይ ሆነንማ ባለው እዚህ ካነጻጸርን ይሄን እንትን ትርጉም አይሰጥም ይሄ ቃል። ለምን አንድ ሰው ከአንድ መሳቢያ ውስጥ አውጥቶ ሌላኛው መሳቢያ የራሱ መሳቢያ ውስጥ ቢያደርግ ብሩ አይቀንስም። ስለዚህ ከዚህ ከሱ ውጭ ላሉት እንደው ማለት ብትሆኑና ከሱ ፍጥረት ከሱ ስልጣን ውጭ ብትሆኑ ብሰጣችሁ አያልቅብኝም ነው እንጂ ዞሮ ዞሮ እዚህ ላይ ምድር ውስጥ ያለ ወይም በሱ እንትን ውስጥ ስልጣን ውስጥ ያለ ነገር በሙሉ የሱ ነው። ወደዚህ ከአንዱ ወደዚህ ቢሸጋገርም ለሱ የሚቀንስበት ነገር እንደሌለ የታወቀ ነው። ግን ሐዲሱ ይህን ማዕና አይደለም የሚሰጠው። ሐቅ ነው። በእርግጥ እዚህ ምድር ላይ ያለ ነገር ሁሉ የሱ ነው። ምንም ያህል ቢሰጥ ምንም ቢያደርገው ብዙ ይገለባበጣል፣ የሚቀንስበት ነገር የለም ከሱ። ያው ከአንዱ ሰው ወደ አንዱ ሰው ሊሄድ ይገባል እንትን ይላል። ወይም ለሁሉም ቢሰጣቸው ደግሞ ካለው ከዚህ ከምድር ላይ የተፈጠረው ነገርና ያለው ነገር ብዙ ነው፣ ለሁሉም ይበቃል፣ የተትረፈረፈ አለ። ስለዚህ ከዛ ነገር ቢሰጥ ወይም ደግሞ ፈጥሮም ቢሰጥ እንደፈለገ ያክል መፍጠር ይችላል። የፈለገውን ያህል ማለት ስለሚችል ምንም የሚጎልበት ነገር የለም። ስለዚህ ያ ማለት ምንድነው? አላህ ሰፊ ነው፣ ጠይቁት ይሰጣል። ያው ለፈለገው ነው የሚሰጠው ቢሆንም ግን አልቆበት ሳይሆን ለፈለገው ስለሚሰጥ እንጂ ቸርም ሳይሆን ባህሪው አንዱ የዚህ ምድርን እንዲህ አይነት መልኩ እንዲኖራት ስለፈለገ ነው እንጂ ጎሎበት አይደለም። ወይም ድሃ ሆኖ እንደሱ እነሱ እንደዚህ እንዳሉት ድሃ ሆኖም አይደለም፣ ወይም ቸር ሳይሆን ቀርቶም አይደለም። ቸርም ነው። ግን ይቺ ምድር የራሷ የሆነ የፈተና ዓለም አድርጎ ስለፈጠራት ለሁሉም የሚቸርበት ቦታ አለ። የት? ጀነት የሚባል ቦታ እዛ ላይ በቃ የማያልቅ ዘለዓለማዊ የሆነ ስጦታ የሚሰጥበት ቦታ። ግን እቺን ዱንያ ግን ጀነት እንድትሆን አልፈቀደም። የፈተና ዓለም እንድትሆን ስለፈለገ በመሽአው በፍላጎቱ እየፈተነ አንዱን ድሃ አንዱን ሀብታም እያደረገ ይፈትናል። አለበለዚያ ምኑን ፈተና ዓለም ሆነች? ለሁሉም እኩል ከሰጠ፣ ለሁሉም ሁሉም አይነት ኢማንም እኩል ከተሰጠ፣ ገንዘብም እኩል ከተሰጠ፣ ስለዚህ ሁላችሁም ለፉ ልፉ ልፉ በቃ ከዛ ሁሉም እንደ ልፋቱ እንደ አቅሙ አላህ እንደፈቀደለት ይሰጠዋል። እቺ የዱንያ ዓለም በዚህ አይነት መልኩ ተቀርጻ ነው እንድትሆን የተፈለገው። ስለዚህ ያ ደግሞ ሌላ ዓለም ላይ አለው ጀነት የሚባል ዓለም፣ ሌላ ማናውቀውም ዓለሞች ሊኖሩት ይችላሉ። እሱ እንደፈለገ እንትን የሚልባቸው ማለት ነው። طيب ያው ዞሮ ዞሮ እዚህ ላይ የምንረዳው ምንም አይነት ነገር ከአላህ ላይ ሊቀንስ እንደማይችል ምንም ያህል ቢሰጥ ማለት ነው። Okay፣ ስለዚህ እዚህ ላይ በል የዳሁ ብሎ ሁለት እጆች ማድረጉ መብሱጠታኒ ማለቱ የሚያመለክተው አላህ ሁለት እጆች እንዳሉት በዚህ እንረዳለን ማለት ነው። طيب ከዛ የሚቀጥለው አያ ግን አሁን ሁልጊዜ እንደዚህ አይነት እንትኖች እንደነገርኳችሁ ነው። አንድ ሲፈት ስንማር አሁን ሲፈት አልኸበርያ ተብሎ ይጠራል። ሲፈት አልኸበርያ ብለን ነው የምንጠራው። ያው የአላህ Subhanahu Wa Ta'ala ዛት ጋር የተያዘም ነገር ነው፣ ከዛቱ ጋር የተያዘ ነው። እናም ፊዕልያ ጋር አይደለም፣ ዛትያ ጋር ነው የተያዘው። ከተግባር ጋር ሳይሆን ከዛቱ ጋር ሆኖ ከዛቱም ውስጥ ኸበርያ የሚባለው አሁን እዚህ ላይ ይነገረናል። አላህ Subhanahu Wa Ta'ala ለምሳሌ ይሰማል የሚለውና ይሰማል የሚለው ቃል አላህ ሰሚ ነው ስንል መስማት ባህሪው ነው። መስማት ደግሞ ሁል ጊዜ አብሮት ያለ ነገር ነው። የተወሰነ ጊዜ ይሰማል፣ የተወሰነ ጊዜ አይሰማም አንልም፣ ሁል ጊዜ ነው። ስለዚህ አልፎ አልፎ የሚሰራው ነገር አይደለም። ስለዚህ ያንኛው ሲፋት ዛትያ ነው። ይሄኛው ግን ኸበርያ ነው። ከተግባር ጋር ሳይሆን ይሄ እሱ ላይ ዛቱ ላይ ያለ ነገር ነው። ከዛቱ ጋር የተያዘ ነገር ነው። ኸበርይ ነው እንጂ ፊዕሊ ወይም ተግባራዊ የሚገለጽ ነገር አይደለም ማለት ነው። እና ስለዚህ በዚህ አይነት መልኩ እንረዳዋለን። ይሄ ሲፋቱ አልኸበርያ ተብሎ ይጠራል ማለት ነው። አሁን ሁለተኛው አያ ወስቢር ሊሑክሚ ረቢክ። ወስቢር ወስቢር ማለት ምንድነው? ታገስ ማለት ነው። ማንን ነው አላህ ማንን ነው የሚለው? ረሱል ሰለላሁ ዐለይሂ ወሰለም። ወስቢር ሊሑክሚ ረቢክ፣ ለጌታ ሑክም ወይም ፍርድ ታገስ፣ ሰብር አድርግ እና ተቀበል። እንደመጣ ነፍስህን ተቆጣጥረህ የአላህን ቃል ተቀበል፣ ተግባሩን ህግጋቱን ተቀበል። የሚመጡትን የአላህ ሁክሞች ወይም ሲባሉ ሁለት ናቸው እንደተማርነው፣ ሸርዕያና ከውንያ አለ። የአሕካም የአላህ ህግጋቶች ሸርዕያ አሉ፣ ከውንያ አሉ። ሸርዕያ ያው አላህ ያዘዛቸውና የከለከላቸው ነገሮች ሲሆኑ፣ ከውንያ ደግሞ የአላህ ቀደሮች በሱ በፍላጎቱ የሚፈጽማቸው ሙሲባ ሲያመጣብን የመሳሰሉት ነገሮች፣ እነዚያ አላህ ቀደሮች በእነሱም ላይ ሰብር፣ በአላህ ህግጋቶች ላይ ሰብር። መሰበር እንግዲህ ከሐራምም መሰበር መሰበር ነው። እንደዚሁም ደግሞ በላ ሲመጣብንም መሰበር መሰበር ነው። ስለዚህ መጠበቅ ራስን ማገት ማለት ነው። ራሱ ሰብር ማለት ራስን ማገት፣ ማገት ማለት ከመጥፎ ነገር መቆጠብ፣ ራስን መቆጠብ፣ ማሰር፣ መከልከል፣ ይሄ ሰብር ይባላል። ስለዚህ ከሐራምም ሊሆን ይችላል፣ በታዘዝነው ነገር ላይ በመጽናትም ሊሆን ይችላል እዛ ላይ ሰብር የሚያስፈልገው፣ ወይም ደግሞ ከሚመጣብን በላም ሊሆን ይችላል ማለት ነው። ከነዚህ ከሶስቱም ነገሮች ሰብር እናደርጋለን ማለት ነው። ወስቢር ለሑክሚ ረቢክ አለ አላህ ማለት ነው። ከዛ በኋላ ግን አሁን የተፈለገችው ቃል እዚህ ላይ ምንድነው? ፈኢነከ አንተ እኮ ይላል ማን? ረሱል ሰለላሁ ዐለይሂ ወሰለም ቢአዕዩኒና በእኛ አይን ስር ነው ያለኸው፣ በእኛ ጥበቃ ስር ነው ያለኸው። በጣም እየተቆጣጠርንህ ነው፣ እየተከታተልንህ ነው፣ እንጠብቅሃለን። ስለዚህ ግን እዚህ ላይ አንድ የተረዳነው ነገር አለ። አይን የሚለውን ቃል አሰበትን። አላህ አይን እንዳለው ነገረን፣ ግን ክፍያውን አናውቅም። እዚህ ላይ ግን የተገለጸው ቃል አዕዩን በሚል ነው የተገለጸው፣ ብዙ አይኖች እንዳሉት የሚመስለው። ግን አላህ Subhanahu Wa Ta'ala ብዙ አይኖች ነው ያሉት። ይሄንን ከቁርአን ከዚህ ቦታ ሌላ ሊያብራራልን የሚችል ነገር አለ? እንደነገርኳችሁ አዕዩን የሚለው ጀምዕ ነው፣ አልተገደበም፣ ብዙ ነው፣ plural ነው። Plural በአንዳንድ ዑለማዎች ከሁለት ነው የሚጀምረው፣ በአንዳንድ ዑለማዎች ከሶስት ነው። ስለዚህ plural ከየትኛው ነው የምናስገባው አሁን እዚህ ላይ? ይሄንን ለማየት ደግሞ ሌላ ማብራሪያ ሊያስፈልገን ነው። ሁለት ነው የምንለው፣ ሶስት ነው ወይስ ያልተገደበ ነው ወይስ ብዙ አይኖች ልንል ነው? ሁለት ነው ካል ሁለትነትን የሚያመለክት ምን ማስረጃ አለ? ቅድም እጅ ለሚለው እሺ ረሱል ሰለላሁ ዐለይሂ ወሰለም ኪልታ የደይሂ የሚን ሲሉ ሁለቱም እጆቹ ቀኝ ናቸው ሲሉ ሁለት እጆች እንዳሉት ተናገሩ። ያ እንደ ማብራሪያ ሆነልንና የሚያሻማውን ነገር በዛ ፈታንበት። እዚህኛውስ ላይ አይኖች ለሚለው በምን እንፈተዋለን ብንል መፍቻው ምንድነው? ሐዲስ ሰሒህ የሆነው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ቡኻሪና ሙስሊም ላይ የተዘገበው ሐዲስ ምን ይለናል? ስለ ደጃል ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? ኢነሁ አዕዋር አሉ። እሱ እኮ አይነ ስውር ነው አሉ። ማንን?
ደጃልን ማለት ነው። ወኢነ ረበኩም ለይሰ ቢአዕወር፣ ጌታችሁ no sorry፣ أعور ማለት አንድ አይና፣ ሁለት አይና አሉት፣ አንድ አይናው አንዱ በደንብ የማያይ ማለት ነው። Sorry፣ إنه أعور አንድ አይና ወይም አንድ አይኑ ያያል፣ አንድ አይኑ ላይ ችግር አለበት አሉ። أعور የሚባለው ሁለት አይኑ ኑሮት አንዱ አይኑ ላይ ችግር ካለበት أعور ይባላል። ሁለቱም አይኖቹ ሰሊም ከሆኑ ግን أعور አይባልም። ግን ዞሮ ዞሮ ሁለት አይን መኖር أعور ለመባል ሁለት አይን ሊኖረው ይገባል። አለበለዚያ أعور አይባልም። ስለዚህ وإن ربكم አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ጌታችሁ ليس بأعور አንድ አይኑ ላይ ችግር ያለበት አይደለም። ስለዚህ ታዲያ ስለ ደጃል ሲናገሩ አንዱ አይነት በምን አይነት ሁኔታ ነው ያለችው ሲናገሩ كأنها عنبة طافية ብለዋል። ልክ አንድ አይኗ ልክ እንደ ወይን አለ አይደል፣ የሆነ በቃ እንትን የላትም፣ ምንም አገልግሎት የላትም ብላ ቁጭ ብላ የተቀመጠች ናት፣ አገልግሎት የማትሰጥ ናት አንዱ አይኑ የሱ ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም አላህ ግን እንደዚህ አይደለም፣ ለይሰ ቢአዕወር። አዕወር የምትለዋ ቃል ታዲያ በአረቦች ህግ ሁለት አይን ላለው ነው የምትገለገለው። አላህ ለይሰ ቢአዕወር ነፊ ያደረጉት ታዲያ ረሱል ሰለላሁ ዐለይሂ ወሰለም አዕወርን ነው ነፊ ያደረጉት። አዕወር አይደለም። ሁለቱም አይኖች ለይሰ ቢአዕወር ማናቱ ምንድነው? ሁለቱም አይኖች ሰሊም ናቸው ማለት ነው ትርጉሙ በአረበኛ ቀጥታ ሲተረጎም ለይሰ ቢአዕወር ከተባለ ወልዐይነይን ሰሊመተይን ናቸው፣ ሁለቱ አይኖች ሰላም ናቸው ማለት ነው። አለበለዚያ አዕወር የሚባለውን ቃል መግለጽ አያስፈልግም። አዕወር ከተገለጸ ስለ ሁለት ነገር ሁለት አይኖች እያወራን ነው ማለት ነው። ከሁለቱ አንደኛው ላይ ችግር አለበት እያልን ነው። ያ ሁኔታ አይደለም አላህ ጋር ያለው ማለት ስንል ደግሞ ሁለቱም አይኖቹ ሰላም ናቸው ያልን ነው። ሁለቱም አይኖቹ ሰላም ናቸው የሚለው ቃል ታዲያ በአረቦች የታወቀ ቃል ነው። አዕወር የሚለውን ቃል ለሁለት አይናዎች ነው የሚገለጸው ማለት ነው። ስለዚህ አሁን ታዲያ ሸይኹል ኢስላም ኢብኑ ተይሚያ መጀመሪያ ላይ ቅያስ አንጠቀምም በአላህ ሲፈቶች ላይ ቅያስን ወይም አንገለገልም ብሏል። ታዲያ አሁን እዚህ ቅያስ እየተጠቀምን አይደለም ወይ? ለምን ለይሰ ቢአዕወር የሚለው ቃል ቅያስ እያደረግን እኮ ነው። ሁለትዮሽን ደጃል ሁለት አይና አንድ አይና ነው አይኑ ላይ ችግር አለበት ስንል አላህ እንደዛ አይደለም ስንል አሁን እዚህ ላይ ይሄንን ቃል ነፊ ስናደርግ ለይሰ ቢአዕወር የሚለውን ቃል ትርጉም ትንታኔ ስንገባ ቅያስ ውስጥ ገብተናል ቢል አንድ ሰው ምንድነው መልሱ የሚሆነው? ቅያስ ውስጥ አልገባንም። ለምን? ቅያስ አይደለም፣ ይሄ ቀጥታ የአረበኛ ቃል ነው። አረቦች አዕወር የሚሉት ለሁለት ነው፣ ሁለት አይን ላለው ነው። ያ ሁለት አይን ደግሞ ሰላም ከሆነ ለይሰ ቢአዕወር ይሉታል። ይሄ ሰው ለይሰ ቢአዕወር ሰሊም ናቸው ሁለት አይኖቹ። አዕወር የሚለው ቃል ሲጠቀም ሲመጣ አረቦች ዘንድ የሚያገለግለው ሁለት አይኖችን ነው የሚገልጸው። ሌላው ሌሎች ሐዲሶች አሉ በእርግጥ ضعيف ናቸው እንጂ እንትን የሚለው إن العبد إذا قام في الصلاة قام بين عيني الرحمن በሁለት አይኖቹ በአላህ ሁለት አይኖች መካከል ነው የቆመው ሶላት በሚቆም ጊዜ አንድ ባሪያ። እንደዚህ አይነት ሐዲሶች አሉ፣ ግን ضعيف ናቸው ነው። ግን የደጃል ግልጽ ነው፣ በጣም ግልጽ ነው። ይህንን በደንብ ላስተዋለው አዕወር የሚለው ቃል ላይ ገብቶ አረበኛን በደንብ እንትን ቢያይ በደንብ ግልጽ ይሆንለታል ማለት ነው። ስለዚህ አላህ ሁለት አይኖች እንዳሉት ታዲያ ቢአዕዩኒና ታዲያ።
ሁለት ነው የሚገልጸው ብንል ያው ይሄ አዕወር የሚለው ደግሞ ይፈስርልናል እንላለን ማለት ነው። ግን የአላህ አይን እንዳለው አስብተው አንዳንድ ገልጸው ማለት ነው ዑለማዎች አዎ አላህ አይን አለው አዎ ብለው ካረጋገጡ በኋላ ግን ቢአዕዩኒና የሚለውን ግን ሲፈስሩት እዚህ ቦታ ላይ በምን ብለው ፈሰሩት? አዕዩን የሚለውን አላህ በእይታ በእኔ እይታ ነህ ለማለት ነው ብለው ፈሰሩ። ግን አይን አለው የሚለውን ግን አስብተዋል። አስብተው በተለያዩ ሌሎች ኢነላህ ለይሰ ቢአዕወር በተለያዩ ነገሮች አላህ አይን እንዳለው አስብተው አረጋግጠው ማለት ነው እንዳለው አጽድቀው፣ ግን ቢአዕዩኒና የምትለው ቦታ ላይ ግን እዚህ ላይ ምን ብለው ፈሰሩ? በእኛ እይታ ስር ነህ ለማለት ነው አሉ። ግን ዞሮ ዞሮ አስልን አስብተዋል። ዋናው መሰረቱን አረጋግጠዋል። አይን እንዳለው አረጋግጠው ነው እንዳለው አጽድቀው ነው። ከዛ በኋላ ግን እዚህ ላይ ግን የተፈለገው ብለው የሄዱት ማለት ነው። ይሄ ማለት ግን ዋናውን ስላልጣሉ ሰለፎች ይሄን አልጣሉም። አይን የለውም ያለ ከሰለፎች የለም። ስለዚህ ምንድነው አይንን አስብተው ግን አጽድቀው ሲያበቁ እዚህ ላይ ግን እንደዚህ ማለታቸው ማለት ነው ከአህለ ሱና አስወጣቸውም። ለምን ሐርፋችኋል ወይም ታዊል አድርጋችኋል ቢአዕዩኒና የሚለውን ለምን በአይን ብላችሁ አልተረጎማችሁም ብለው እንትን ማለት አይቻልም። ምክንያቱም እኒህ ሰዎች አስብተው አጽድቀዋል። እዚህ ቦታ ላይ ግን ተሕሪፍ ለማድረግ አይደለም አላማቸው፣ ወይም ታዕጢል የአላህን እንትን ለማለት ሳይሆን እዚህ ላይ ይሄም አይነት ተፍሲር አለው ብለው ማስቀመጣቸው ችግር የለውም ማለት ነው። طيب እና ስለዚህ አህለ ሱና በጥቅሉ ኢንካር አያደርጉም ወይም አንቀበልም አላሉም። ምንን የአላህ Subhanahu Wa Ta'alaን ላይ ታዊል ማድረግ አንዳንድ ነገሮች ታዊል እንዳለ ያምናሉ። ግን ታዊሉ ዛሂሩ እምቢ የሚል ከሆነ ብቻ ነው ወደ ታዊል የሚሄዱት ነው። طيب ስለዚህ ሰዓታችን ለአሁን እዚህ ላይ ያለቀ ይመስለኛል። ለማንኛውም እዚህ ላይ ለዛሬ እዚህ ላይ እናቆም ይመስለኛል። ጥሩ ጥሩ በፍጥነት እየሄድን አይደለም። ትንሽ ቦታው ይሄ ሲፋት አልኸበርያ ይሄ ስለ አይን፣ ስለ እጅ፣ ስለ ፊት እነዚህ ትንሽ ውስብስብ ነገሮች አሏቸውና አንዳንድ ጊዜ ማብራሪያ ስለሚያስፈልጋቸው ቶሎ ላንሄድ እንችላለን። ከዛ በኋላ ያሉት ባህሪያቶች ግን ቶሎ ቶሎ የምንጨርሳቸው ስለሆኑ ችግር የለም። ሌሎቹን ቶሎ ቶሎ እንሄዳለን ኢንሻአላህ ማለት ነው። ለዛሬ ኢንሻአላህ እዚህ ላይ ይብቃን። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم። በሰማነው ምንሰራ አድርገን አላህ Subhanahu Wa Ta'ala ጋር ከሚተዋወቁት አላህ አድርገን።
አሚን።
Subhanahu Wa Ta'alaን በአላህ ላይ የቂን ከሚኖራቸው በአላህ ላይ ትክክለኛ እውቀት ከሚኖረን አላህ ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اجعل اجتماعنا هذا اجتماعا مرحوما وتفرقنا من بعده تفرقا معصوما ولا تجعل فينا ولا معنا شقيا ولا محروما. وآخر دعوانا أن الحمد لله رب العالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.
جزاك الله خير أستاذ.
بارك الله فيك، جزاك الله خير أستاذ.
آمين وإياكم آمين. جزاكم الله أنت خير. السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
ኡስታዝ
نعم.
ስለ ሰዓቱ ጉዳይ ትንሽ ባለፈው መወያየት ፈልጎ ነበር። እቺ 18 ሰዓቷን ወደ 20 ሰዓት ቢሆንልን ይሻላል የሚል ሀሳብ አለ። የምመቸህ ከሆነና ሰዓት ካለ ከሌሎቹ ደርሶ ጋር
እሷን ትንሽ ችግር አለብኝና ነው እሷን መቀየር አልችልም።
ኦኬ።
ትንሽ ያው ሌላ ፕሮግራም አለኝና ያው እንትን ብለውብኝ ነው ተጋጭተውብኝ ነው እነሱን ማስተካከል አልቻልኩም።
ኸይር ኢንሻአላህ።
መፍትሄ ስላጣሁላት ነው። ለዛ ነው።
ማዕሌሽ ኢንሻአላህ።
ኸይር።
ጀዛኩሙላሁ ኸይር ኢንሻአላህ።
እሺ፣ አሰላሙ አለይኩም።
ጥያቄ ይቻላል እንዴ ኡስታዝ? ጊዜ አለ?
ኸይር። እሺ፣ አንድ 2 ደቂቃ ይኖረኛል ኢንሻአላህ።
No, አብሽር፣ እንግዲህ የሚቀጥለውን እንጠይቃለን ኢንሻአላህ።
በቃ ጻፈውና ያዘው ኢንሻአላህ።
አዎ ጽፌያታለሁ ኢንሻአላህ።
ኸይር ኢንሻአላህ ያ ሐቢቢ።
ሰላም አለይኩም።
ጀዛኩሙላህ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
በዚህ እናበቃለን የዛሬውን ፕሮግራም። እዘጋዋለሁ መስመሩ።
ሐሰን።
ሼክ ሐሰን በላል በዛ አይመልስልህም።
አዎ እኮ ስለሚጠየቅ ነዋ። ሼክ ካልኩት ይጠፋል።
ዛሬ ሮጧል ሄዷል።
ያአላህ አዎ ልጆቹ አጣድፈውት ይሆናል። ሁላችሁም ጀዛኩሙላህ ኸይር።
ነገ እንቀልበዋለን ኢንሻአላህ።
መርሐባ ኢንሻአላህ ኢንሻአላህ። አሰላሙ አለይኩም ሁላችሁ።
ሰላም፣ ደህና ደሩ።